እንደምን አደራችሁ። ክቡር አቶ ሞገስ ባልቻ በአዲስ አበባ ከተማ አስተዳደር የብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ፣ የከተማ አስተዳደራችን ከፍተኛ አመራሮች፣ የክፍለ ከተማ ስራ አስፈጻሚዎች፣ የወረዳ አመራሮችና በዚህ ፕሮግራም የታደማችሁ ሁላችሁም በሚመለከታችሁ ጉዳይ ላይ በጠዋት ተገኝታችኋልና እንኳን ደህና መጣችሁ። እኛ ኢትዮጵያውያን የአዲስ አበባ ልጆች፣ የአዲስ አበባ ነዋሪዎች በጋራ መቻላችንን ያሳየንበት የታላቁ የህዳሴ ግድብ ግንባታ መጠናቀቅን ተከትሎ በየአካባቢው የሚኖረው ደስታ እንደተጠበቀ ሆኖ በዚህ በመስቀል አደባባይ በማስ ስፖርት ደስታችሁን ለመግለጽ የተገኛችሁ ሁላችሁም በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። የመላ ኢትዮጵያውያን እንባ ጉባ ላይ ተገድቦ ንጋትን ፈጥሯል። እንኳን ደስ ያላችሁ። ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህን ግንባታ እውን ያደረገ መልካም ሕዝብ፣ በተለይም የአዲስ አበባ ከተማ ነዋሪ ከጫፍ እስከ ጫፍ የህዳሴ ግድብ ግንባታውን ለማጠናቀቅ ሰፊ ጥረት በማድረግ ላለፉት 14 ዓመታት ስኬታማ ጉዞ በማከናወን ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለህዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ። ይሄ በትንሽ በትንሽ ፕሮግራም በትንሽ በዓል ብቻ የምናከብረው ሳይሆን በትልቁ ለሌላ ስኬት ለሌላ መነሳሳትን የሚፈጥር ድል ስለሆነ ሁላችንም በጋራ ለሚቀጥሉት ፕሮጀክቶች ጭምር ትልቅ እሳቤ እንድናስብ መቻላችንን ያሳየንበት፣ ለዓለም ህዝብ ምን ያክል ድንቅ ህዝቦችና ተባብረን ትልቅ ስራ እንደምናሳካ ያሳየንበት ስለሆነ አሁንም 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 በድጋሜ እንኳን ደስ ያላችሁ። ይሄ ንቅናቄ በማስ ስፖርት የጀመርነው ነገም ከነገ ወዲያ በልዩ ልዩ ፕሮግራሞች እያሳካነው እንቀጥላለን። ከነገ ወዲያ የሚኖረው ትልቅ የህዝብ ንቅናቄ መድረክ ደግሞ አንዱ የህዝባችንን የስኬታማነት ማሳያ፣ የጋራ ህልማችን እውን መሆን የምናረጋግጥበት ትልቅ መድረክ ስለሆነ ይህንን ፕሮግራም እንድናሳካ ፈጣሪ የረዳን፣ እግዚአብሔር የረዳን፣ አምላካችን የረዳን፣ ሁላችንም በየእምነታችን ኢትዮጵያውያን በጋራ ሆነን በጋራ ህልማችን ያሳካንበት ስለሆነ አሁንም በድጋሜ እንኳን ደስ ያለን እላለሁ። እንደምታስታውሱት ከ3 ቀን በፊት የተከፈተውና ተመርቆ ለህዝብ የተሰጠው የንጋት ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መርቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል። እኛ ኢትዮጵያውያን አሁንም መስዋዕት የከፈልን ለኢትዮጵያ አንድነታችን በጋራ እንቆማለን። መልካም ጊዜ ይሁንልን። ፈጣሪ ሀገራችንና ህዝቦቿን ይባርክ። አመሰግናለሁ።